የተከበራችሁና የተወደዳችሁ ተከታታዮቻችን፣ የህልማችሁ በጣም ረጅም ስለሆነ፣ ከአንድ ሰዓት በላይ ስለሆነ የሁላችሁም እንዳይቀር ብለን ለመተርጎም ወደናል። ስለዚህ ረጅም ስለሆነ እናንተም ለመክፈት ስለሚያዳግታችሁ በ3 ቀን ውስጥ የተለያዩ ህልሞቻችሁን እንደምታገኙ እንነግራችኋለን። ዛሬ ቅዳሜ በዚህ ሰዓት፣ ነገ እሁድ በዚህ ሰዓት፣ እንዲሁም ደግሞ ሰኞ በዚህ ሰዓት ህልሞቻችሁን እንደምታገኙ በነው ሚዲያ ላይ በአክብሮት እንገልጻለን። መልካም ጊዜ እንዲሆንላችሁ እንመኛለን። መልካም ዕለተ ቅዳሜ፣ መልካም የህልም ፍች ቆይታችሁ ይሆንላችሁ። ጠይባ ወለየዋ፣ ሰላም ቤቲ፣ እንኳን ደህና መጣሽ። ህልሜን ልንገርሽ። በነጭ የተዋበ አልጋና ሶፋ ያለበት ክፍል ውስጥ እኔና ባለቤቴ ነበርን። እሱ ሶፋ ላይ እንተኛ ይለኛል፣ እኔ ደግሞ አልጋውን እያነጠፍኩ እዚህ ነው የምንተኛው እላለሁ። ልጆች ወንድና ሴት፣ የኔ ልጅ ነች፣ ወንዱ የባሌ ልጅ ነው። እነሱ መጡና ልጄ መሬት ፍራሽ ላይ ተኛች። ልጁ ደግሞ በሩቅ ቆሞ ወደ አልጋ ይሸናል። እኔ ለባለቤቴ ልጅ ሳትሸና ተኛች፣ ቀስቅሰን እናሸናት እያልኩኝ ነቃው። አብራርተሽ ፍችልኝ የሚል ነው። ጠይባ፣ በእንትን እንገናኝ፣ በቴሌግራም ቻናል ላይ እናስቀምጣለን። ጠይባ ነኝ ብለሽ ዛሬ ሳይውል ሳያድር text አድርጊልኝ፣ ብዙ ማብራሪያ ከፈለግሽ ማለት ነው። እኩሽ ክፍሉ፣ ህልም ፍችሽን መከታተል ደስ ይለኛል። ሆኖም ስታነቢ በደንብ አታነቢም፣ አፈታተሽም ጥርት ያለ አይደለም ብለሽኛል። አመሰግናለሁ በጣም። ህልሞቹ አንዳንዴ በትክክል የማይነበቡት የእንግሊዝኛ ጽሁፎች ሲሆኑ ትንሽ ስለሚያስቸግሩ ነው። ከዛ ውጪ ደግሞ ለሰውየው፣ ለህልም ለላከልኝ ሰው ይገባል። አንዳንዱ ለምሳሌ ይገባል በደንብ። አንዳንዱ ህልም ደግሞ ለሁሉም ሰው እንዲሆን ተደርጎ ይፈታል። ለምሳሌ እሳት ነገር ነው ከተባለ ለሁላችንም commonly ይፈታል። ግን አንድ ሰው ለምሳሌ ካለበት ህይወት፣ ካለበት ኑሮ ጋር በተያያዘ እሳትን ካየ ደግሞ ያ ፍቺ ለእኔም ላንቺም ሳይሆን ለራሱ ብቻ ነው የሚገባውና ይገባቸዋል ለፈቺዎቹ። ለእኛ ነው ብዙ የማይገባን። አንዳንዱ ነው ግን ሁሉም አይደለም። አንዳንዱ ፍቺ ነው። ግን ስለ ሀሳብሽ አመሰግናለሁ በጣም። የተፈታላችሁና ግን ግር ያላችሁ ነገር ካለ text ብታደርጉልን የምንቀበል ይሆናል። ህልም ነኝ ቤቲ፣ እናመሰግናለን እህቴ። እኔም አመሰግናለሁ። አይተነዋለን። እግዚአብሔር ህልም ይፈታልኝ የብዙ ዓመት ህልም፣ ህልሜ ይፈታልኝ የብዙ ዓመት ህልም። እግዚአብሔር ብዬ ያነበብኩት እና ርን ስለጻፍክ ነው አይተነው ምን እንደሆነ አልገባኝም። ከዚህ ቀጥሎ የለም። የብዙ ዓመት ህልም ይፍታልኝ ነው፣ ምኞትህን ነው መሰለኝ ያስቀመጥከው፣ አላወቅኩኝም። መሬም አብዲ፣ ሰላም ቤቲ፣ ሰላም ላንቺ ይሁን። በህልሜ ከወንዝ ዳር ከምንጯ ከባለቤቴ ጋር ስንቀዳ ማጣሪያ ያስፈልገን ነበር። እኔ የውሃውን ኃላፊዎች ልፈልግ ከወንዝ ወጣሁ። እነሱ ከምንጩ ራቅ ብለው ምግብ እየበሉ ነበር። ወንዶች ናቸው። ጠርቼ የውሃ ማጣሪያ ጠየኳቸውን ነገሩኝ። ማጣሪያውን ተጠቅመን ውሃውን ቀዳን። መሸከማችንን አላውቅም። ወደ ቤት እየሄድን ነቃው። እንደምትመልሽልኝ ተስፋ አድርጋለሁ። ካላስቸገርኩሽ ድጋሜ ልጻፍልሽ። ሩቅ አገር ሄጄ እየመጣሁ የአገሬ መንገድ ጠፍቶብኝ እየጠየቅኩ ስሄድ የደረቀ የባህር ዛፍ። እሺ፣ ከወንዝ ጋር በተያያዘ ከማጣሪያ ጋር የምትቀዱት ውሃ ልሸከም አልሸከም አላቅም ያልሽው ማለት ነው። ውሃ በደስታ በሰላም ይታያል። ስለዚህ ደስታችሁ አጭር እንዳይሆን መጠንቀቅ እንዳለባችሁ የሚያሳይ ነው። ሩቅ አገር ሄጄ እየመጣሁ የአገሬ መንገድ ጠፍቶብኝ እየጠበቅኩ ስሄድ የደረቀ የባህር ዛፍ ቅጠል እና የደረቀ የከብቶች፣ እሺ፣ አዛባ እንለዋለን፣ ለማገድ እየሰበሰብኩ መንገዴን ቀጠልኩ። ከብት የሚጠብቁ እናትና ልጅ አገኘው። እነሱ መንገድ አሳዩኝ። በጨፌ ውስጥ ስሄድ ወንድ ሕፃን ልጅ ይዛ ውሃ የተሸከመች ሴት አገኘው። እሷ ትንሽ ተጨቃጨቀችኝ። ስለምን እንደምናወራ አላውቅም። ትንሽ ከተጓዝም በኋላ ልጁ አስቀምጣ ውሃውን ልብሷን አውልቃ ታጠበች። ቦታው ጨፌና ሜዳ፣ በመካከሉ ሁለት ቀጫጭን ወንዞች ይፈሳሉ። ገላዋን እየታጠበች መንገዱን አሳየችኝ። እኔ የተሸከምኩት የማገዶ እንጨት ወደ ማሰሮ ውሃ የተቀየረ ውሃ ተሸክሜ ባለቤቴን በ earphone ስልክ እያወራው ውሃውን ልሻገር መርገጫ ስፈልግ ሌላ መንገድ እየነገረች ነቃው። ከእርግዝና ጋር አያይዘሽ ፍችልኝ ብለሻል። ከእርግዝና ጋር የሚያያዝ ሳይሆን መንገድ ላይ የደረቀ ነገር ማግኘትሽ በመንገድሽ ላይ ጥሩ ነገር እንደማያጋጥምሽ የሚያሳይ ነው። ግን ቦታውን ደግሞ እንዲጠቁሙሽ ብዙ ሰዎችን ስትጠይቂ እየጠየቁሽ ነው። ምንድነው መንገድ ሩቅ ተጓዥ ነሽ እና እየተጓዝሽ መካከል ላይ የሚያጋጥሙሽ በርካታ ነገሮች እንዳሉ የሚያሳይ ነው። እንደገና ደግሞ የማገዶ እንጨት ወደ ማሰሮ ውሃ የተቀየረው ደግሞ ውሃ ጥሩ ነው። የማገዶ እንጨት ለጥቅም ይውላል፣ ግን ውሃ more በጣም ጥሩ ነው። ጥሩ ነገር እንደሚያጋጥምሽ ማለት አሁን በጣም ጭንቀት ላይ ነሽ። በጣም በጣም ስለምትጨነቂ ነው ያንን ሁሉ መንገድ እየተጓዝሽ። እንደውም አንዳንዴ ራስሽን ዝም ብለሽ ስታየው በሀሳብ ጭልጥ የምትይ ሴት ነሽ እና በሀሳብ ወደዛ ትሄጂና እንደገና ነው በቃ የምትመለሹ እና አትጨነቂ፣ መልካም ነገር እንደሚሆን የሚያሳይ ነው እና ከህይወትሽ ላይ ራሱ ማለት ነው። በነገራችን ላይ ያረገዙ እናቶች ብዙ ጊዜ በእርግዝና ላይ ያሉ እናቶች ወይም ደግሞ ከእርግዝና ጋር በተያያዘ ህልማችሁ እንደዚህ ጭንቅ የበዛበት ሊሆን ይችላል። ይህ ምንም ችግር የለውም። ሆርሞን ሲቀየር፣ የሆርሞን ለውጥ፣ አዲስ ነገር ሰው ሲሸከም እንደዚህ ሊያጋጥም ይችላል። ግን አሁን እንደዛ ያየሽው በሙሉ ጨፌ ያየሽው የባህር የደረቀ ቅጠል የምትወርጅበትን የምትወጭበትን መንገድ ችግሩን ከዛ ችግር እንዴት እወጣለሁ የሚያስብል ነው። ግን መልካም ነገር እንደሚሆን ማለት ያልጠበቅሽው ነገር እንደሚከሰት የሚያሳይ ነው። እንደውም የጠበቅሽው መከራ ነገር ምናምን ቢሆንም ያልጠበቅሽው ነገር ያጋጥምሻል። ወይንሸት ጌታሁን ሰላም ቤቲ፣ የእናቴ ቤት ውስጥ ነው አክምባሎ ተበላሽቶ አስተካክለውና እንዲደርቅ ብዬ ከፍ ሳደርገው ይሸረፋል። ትንሽ እናስተካክለው ይመስለኛል። ደግሞ ዝናብ እየዘነበ ጥላ ይዤ ይመታኝና አብሮ አደግ ከጓደኛዬ ናቸው። ወደ እነሱ ስሄድ ጥላውን ስዘረጋው በአንድ ጎን የተሰበረ ነው። አጥፌ ይዘውና የለመለመ ቦታ ላይ ቆሜ እያወራን የቤት ታዛ ላይ ቁጭ ብላ ጥላው እሷን የያዝሽው ጥላ የኔ ነው፣ የኔን ግን እሷ ዘርግታ ይዘው እኔ ግን እሰራዋለሁ እያልኳት ነቃው። ካየሁት ቆየው፣ ግን ሁሌ ይመላለስብኛል። አክምባሎ መሸረፉ ጥሩ አይደለም። ትንሽ መሸረፉም ያው አክምባሎ ሲሸረፍ ካያችሁ ትንሽም ከተሸረፈ ንፋስ ያስገባል አይደል? በህይወት መጠንቀቅ እንዳለብህ የሚያሳይ ነው። ትንሽ ማስተካከል አሁን በህይወት ለሚገጥምህ ችግር ወይንሸት በህይወት ለሚገጥምሽ ችግር ትንሽ ማስተካከያ ታደርጊያለሽ፣ ግን ደግሞ መልሶ የሚመጣ ነው። ዝናብ እየዘነበ ደግሞ ጥላ ይዘሽ ይመታኝና አብሮ አደግ ከጓደኛዬ ናቸው። ወደ እነሱ ሲሄድ ጥላውን ስዘረጋው በአንድ ጎኑ የተሰበረ ነው። መከራን የምትሸፍኝበት መንገድ በጣም ትንሽ እንደሆነ ማለት ከዛ ነገር መውጣት እንዳልቻልሽ የሚያሳይ። ስለዚህ ረጅም ፈልጊለት መፍትሄም ካበጀሽ ለመከራሽ ረጅም መፍትሄ ብትፈልጊለት በጣም ቆንጆ ነው። ገነት ብርሃኑ ሰላም ላንቺ ይሁን እህታችን፣ ያው አድናቂሽ ነኝ የሚል አለ። የሚደነቅ እግዚአብሔር ነው ለነገሩ፣ ግን አመሰግናለሁኝ እና ህልሜን እንድትፈችልኝ ነው። እኔ በስደት ነው ያለሁት። ጓደኛዬ ጥቁር አህያ ሊወልድ ሲያመጣ አየሁት። የሚያዋልደው ጠፍቶ እኔ ያዋለድኩት። ካዋለድኩት በኋላ ወደ ህፃን ተቀየረ። እንትን እንዳይሆን ይሄ ነገር ማለት ቅዠት እንዳይሆን በጣም በእውነ ዓለም ከሆነ ግን ጥቁር አህያ ጥሩ አይደለም፣ ጥሩ አይደለም። ወደ ልጅ መቀየሩ ጥሩ አይደለም። ላይ ቅዠት ነው አይደለም የሚለውን ግን ራሳችሁ ብታዩ በጣም በጎ ነው። ሰሚራ አብዱ ሰላም ቤቲ፣ በህልም ቀለበት ከመሬት አንስቼ ጣቴ ላይ አረኩኝ። የጋብቻ ቀለበት ነው፣ ፈርጥ ያለው የቤት አከራይ አቅፎ በፈገግታ እያወራኝ ነበር። ሆዴን እየነካ አልገባኝም። እሱ ባለትዳር ነው። ሌላ ነገር እንዳይኖር እንዳይጠይቅ ምን እንዳይል በጣም መጸለይ እንዳለብሽ የሚያሳይ ነው። እግዚአብሔር ፍቅር ነው። ሰላም እግዚአብሔር ይብዛልሽ እህቴ፣ እባክሽ እንዳታልፊኝ። በህልሜ ብዙ ቁልፍ የያዘ የቁልፍ መያዣ ከኔ ይሁን ከፍቅረኛ አላወኩም፣ ግን ቁልፉ ጠፍቶ ነበር እና አግኝቼ ለፍቅረኛ የሰጠሁት። ከዛ ሁለት ወንበር ያለው የምግብ ጠረጴዛ አጠገባችን ነበረ። እዛ ላይ ቁጭ እንዳለ ነበረ ቁልፉን የሰጠሁት።
ከዛ እኔም አብሬው ተቀመጥኩኝ። በቁልፎቹ መሀል የቃል ኪዳን ቀለበት አውጥቶ ከነ ቁልፎቹ ጣቴ ላይ ያደረገልኝ። ቀለበቱ የብር ሆኖ ግን ፈርጦ ላይ አልማዝ ያለው ነበረ እና ሁለተኛ እንዳታወጪው አለኝ። እኔም እሺ አልኩት። አሁን የቁልፍ መያዣ ከኔ ይሁን ከፍቅረኛ አላወቅኩም፣ ግን ቁልፉ ጠፍቶ ነበረ። በእናንተ መካከል የጠፋባችሁ ነገር እንዳለ የሚያሳይ ነው። ማለት አንዴ እልም ብሎ የጠፋ ነገር ከዛ ወይ ደግሞ ፍቅራችሁን አቋርጣችሁ መልሳችሁ አድሳችሁት እንደሆነ አላውቅም፣ ግን አግኝተሽ መስጠትሽ በጎ ነው። የብር ቀለበትን በተመለከተ ለኪዳን የምንጠቀመው ቀለበት በእስልምና ባህል ከሆነ የብር ቀለበት ልክ ነው። ግን አሁን እዚህ ጋር ብዙ ጊዜ የብር ቀለበት ሳይሆን የወርቅ ቀለበት ነው አይደል የሚደረገው በክርስትና እምነት ተከታዮች ዘንድ። ስለዚህ ይሄ ከሆነ ደግሞ የማስመሰል ፍቅር እንዳይሆን ፍቅራችሁን መፈተሽ እንዳለባቸው የሚያሳይ ነው። ነጃት መሐመድ በረዶ በህልም ምንድን ነው? በጣም ብዙ በረዶ ፍችልኝ። በረዶ ጥሩ አይደለም ተብሎ ይገመታል። እኔ እንግዲህ መጸለይ እንዳለብሽ የሚያሳይ ነው። ማለት ነገርሽ እንዳይደክም እንዳይቀሰቅስ፣ የለፋሽበት በአንዴ ባዶ እንዳይሆን መጠንቀቅ እንዳለብሽ የሚያሳይ ነው። ቆንጆ ማንጁ እኔ በህልሜ ጓደኛዬ የሆነ መንገድ ላይ እየሄድን ጠፋብኝ። ከዛ እየፈለግኩ እኔ ከዛ አገኘሁት፣ እሱ ሌላ ሴት እያናገረ ከዛ እኔ እየፈለግኩ እለዋለሁ። ከዛ እሱ ምንም መልስ አይሰጠኝም፣ ዞር ብሎ አይቶ ዝም ይላል። ይህም ትንሽ ህልም ከስራ ብዛት እንዳይታይ እፈራለሁ። ምናልባት ማለት ከማሰብሽ የተነሳ እንዳይሆን። ልዩ ልዩ ዩቲዩብ ሰላም ቤቴ ህልሜን ፍችልኝ። ከኔ ጋር አንድ ወንድና አንድ ሴት አብረውኝ አሉ። በጣም የሚያምር አረንጓዴ ቦታ ላይ የወሰደን ሌላ ትልቅ ሰው አብሮን አለ። ሶስታችን ባህር ውስጥ ገብተን እንዋኛለን። በጣም ደስተኛ ሆኜ እየዋኘው ከባህር ውስጥ የማንጎ ዛፍ አግኝቼ ፍሬውን እየቆረጥኩ ለወንዱ ልጅ ሰጠዋለሁ። ሌሎች ሰዎች መጥተው ከባህሩ እንደወጣ ሲነግረን አየሁኝ። ለምለም ቦታ መሄዳችሁ በጣም ጥሩ ነው። ባህር ውስጥ ገብታችሁ መዋኘታችሁ ውሃ በጣም ጥሩ ነው። ከመንፈስ ቅዱስ ጋር ይያያዛል። ጥሩ ነው። የማንጎ ዛፍም ፍሬውን እየቆረጥኩ ለወንዱ ልጅ እሰጠዋለሁ። የማንጎ ዛፍ እሱም ፍሬያማነትን ያሳያል። ግን ከባህሩ እንድትወጪ ሰዎች ካሉሽ አሁን ካለሽበት ደስታ፣ አሁን ካለሽበት ነገር ሰዎች እንዳያስወጡሽ መጠንቀቅ እንዳለብሽ የሚያሳይ ህልም ነው። ቆንጆ አዲስ ሻርፕ ከሻንጣዬ እያወጣው ከዛ በቃ በጣም ደስ የሚል ሻርፕ ነው። ሻርፑን ልለብስ ስዘረጋው በአንድ በኩል እሳት አቃጥሎት ከዛ በጣም አዝናለሁ። አያቴ ትኖር ትመስለኛለች፣ አክስቴም ትኖር ትመስለኛለች። አይዟሽ ይሉኛል፣ ሌላ ትገዣለሽ ይሉኛል። እኔ ደግሞ ይህን ሻርፕ በጣም ነው የምወደው። የምትወጂው ነገር በነገር እንዳይበላሽብሽ መጠንቀቅ አለብሽ። ወይ ደግሞ እስካሁንም ከተበላሸ ማስተካከል የምትችይው ራስሽ ነሽ። በጣም የምትወጂው ነገር በነገር እንዳይበላሽ መጠንቀቅ እንዳለብሽ የሚያሳይ ህልም ነው። መልኬ የድንግል ማርያም ልጅ hi ቤቴ እንዴት ሰነበትሽ? እኔ ደህና ነኝ። ህልሙን ስለምትፈችልኝ ከልብ አመሰግናለሁ። ይህም ብትፈችልኝ ደስ ይለኛል። ጸጥ ያለ ወንዝ ውስጥ ከመሀል ሶስት እባቦች አሉ። ጭንቅላታቸው አጠገብ ትልቅ ድንጋይ አለ። በደንብ አይታዩኝም። አበቦቹ በተራ በተራ ይወራጫሉ። ሲወራጩ ልጁ እየተመለከተ ይስቃል። እኔ ያየሁና እንዴት ሕፃን ልጅ ከእባብ ጋር እንዲጫወት ይተውታል እያልኩ ሕፃኑን ላወጣው ወደ ውሃው ገባው። ሳልደርስ ልጁን ተካው። እያለቀሰ ይሮጥ ጀመረ። ልጁን ነደፈ ይመስለኛል። እኔም እንዳይወድቅ ወደ እሱ እየሮጥኩኝ ከልጁ ሳልደርስ ውሃ ለውሃ እየተንደፋደፍኩ እኔንም ተካኝ ወይም ደግሞ ወጋኝ ይመስለኛል። አውራጣት እግሬን በጣም ያም ነበር። ከወንዙ እየወጣሁ ወይኔ ጉዴ አምላክ ያግዘኝ እያልኩ እጄን እያርገበገብኩ ስወጣ ከሰማይ ዳመና ወይም ጉም የምንለው ወደ እኔ ይመጣል። ህመሜን ትቼ እሱን ስመለከት የቱ ጋር እንደሚወድቅ የሚመጣውን ዳመና እያየው ራሴን ሳራማ ቦታ ላይ ከአንድ ወንድና ሴት ጋር ሜዳ ላይ አገኘሁት። እግሬን ይዘው ያፈርጣሉ። ሁለቱም ሲያፈርጡ ያመኛል። በጣም የሚወጣው ፈሳሽ ነጭና ቀይ ድብልቅ ነው። እነሱ ሲያፈርጡልኝ እኔ እጮህ ነበረ። ፈርጦ ካለቀ በኋላ እኔም ሰላም አገኘው። ሰዎቹን እየተመለከትኩ ወይኔ እናቴ ብዬ በትልቁ ተንፍሼ አመሰግናለሁ እያልኳቸው ነቃው። ራሴን አሞኝ አገኘሁት። ከዛ 100 ሰገድኩ። ማታ ካሰሪ ጋር ተጣላው፣ ሌላስ ምን ይመጣ ይሆን ብዬ ፈራሁኝ የሚል ነው። እናመሰግናለን። ከላይ ደመና ማየትሽ ሰይጣን ከእባብ ጋር ይመሰላል እና ልጁንም መንደፉ አንቺንም መንደፉ እባብ ሲነድፍሽ የሚያሳይ ነው። ግን ምንድን ነው መርዙ ወጥቶልሻል እና ክፉ ነገር አታይም። በደመና መምጣቱ ደግሞ እግዚአብሔር እንደደረሰልሽ የሚያሳይ ህልም ነው። ስለዚህ ምንም አትጨነቂ፣ ማለት አበሳሽ፣ ጭንቀትሽ ሁሉ ከአንቺ መወገዱን የሚያሳይ ነው። አትፍሬ፣ አይዞሽ፣ እግዚአብሔር ደርሶልሻል ለመከራሽ ማለት ነው። ሀይሚ ኢቶብ ቤቲ ሰላም ይብዛልሽ እህቴ። ህልም አይቼ ነበረ። ሀይሚ እንትን የተጠባበቀ ፊደል ስለሆነ እባክሽ እንትን አድርገሽ ወይ በመሀሉ ዘርዘር አድርገሽ ብጽፊልኝ በጣም ነው ደስ የሚለኝ። በጣም ይቅርታ። አሸቴ ከበደ ሰላም ነሽ ቤቲ? ደግሜ ድጋሚ መጣሁ። ህልሜ ትንሿ ልጅ ታማ ሆስፒታል ገብታ ግሉኮስ ተደርጎላት ስትታከም አየሁ። ጨንቆኛል። ምንድነው የኔ ውድ ፍችልኝ የሚል ነው። አይዞሽ፣ ብዙ ጭንቀት ሊሆን ይችላል። ይሄ direct ም ሊሆን ስለሚችል አሁን ለምሳሌ አንዳንዴ ሰው ታሞ ስታዩ ሊታመም ስለሚችል አስቀድማችኋለን ብትጸልዩ ምንም ነገር አይመጣም። በቃ በልጆቻችሁ በምን አስቀድማችሁ እንድትጸልዩ ወይ በስነ ልቦና እንድትስተካከሉ የሚያሳይ ህልም ነው ይሄ። የግድ ይታመማል ስትነቁ ማለት ሳይሆን እንዲህ ሊሆን ስለሚችል አስቀድማችሁ አቋርጡት፣ አስቀድማችሁ ቀይሩት እንደማለት ነው። ህልም ከእግዚአብሔር ሲሰጣችሁ ይሄ ነው መፍትሄው። ስለዚህ አይዞሽ፣ ምንም ማለት በልጄ ላይ ምንም አይደርስም እያልሽ ጥሩ ጥሩ ነገር ማሰብና መጸለዩ በጣም በጎ ነው። ዜድ የወሎ ልጅ ሰላም ቤቲ፣ እስኪ ዛሬ ደግሞ ያየሁትን ብትፈችልኝ። ከስደት ሄጄ አገር ገብቼ ይመስለኛል ከትምህርት ካቋረጥኩበት ክፍል እንድቀጥል አራት መስመር ወረቀት ላይ ተጽፎ ትምህርቴን እንድቀጥል ተጽፎ ስሜ አገር ቤት ካሉ ጓደኞቼ ሆኜ አየሁ። በጣም ደስ አለኝና እህቴ ስደት ላይ ነኝ፣ አንድ ላይ ነን፣ ግን በዛ ሰዓት አገር እንደሆነ ነው የሚመስለኝ። ሩጬ ሄጄ ለእህቴ እንደዚህ ወረቀት ካርድ ተሰጠኝ ያልኩ እነግራታለሁ። እሺ ብላ ደስ ይላታል። ደስታሽ አሁን ቅርብ ነው፣ ግን ከትምህርት ጋር በተያያዘ ሁሌ የምታስቢ ከሆነ ትምህርት እንደምትማሪ በጣም የምታስቢ ከሆነ እንደዚህ አይነት ከጭንቀት የተነሳ ወይ ደግሞ ከከፍተኛ ምኞት የተነሳ የሚታይ ህልም ሊሆን ይችላል። ግን ከዛ ውጭ ያለው ግን ማለት በህልምሽ ይህን ማየትሽ በጎ ነገር ከተወለድሽበት ሀገር እንደምትሰሚ ያውም በአጭር ነገር ደስ እንደምትሰኝ የሚያሳይ ህልም ነው።